ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ይቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን መጻሕፍትን ግለሰቦች በወረቀትና በተለያዩ ዲጂታል ድረገጾች ላይ በሕገወጥ መንገድ ለገበያ ማዋላቸው በሕግ እንደሚያስጠይቃቸው የትንሣኤ ማሳተሚያ ድርጅት ዋና ስራ አስኪያጅ ርዕሰ ደብር መሐሪ ኃይሉ ገለጹ። መምህር መዝገቡ ጌታቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያመኑትን ለማጽናት ያላመኑትን ለማሳመን በቃልና መጽሐፍ መንፈሳዊ ትምህርቷን እንደምታስተላልፍ የሚታወቅ ሲሆን፣ በቅዱስ ሲኖዶስ ፈቃድ በመጽሐፍት በኩል የሚሰራጨውን መንፈሳዊ ትምህርት በኃላፊነት እየሰራ ያለው በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የትንሣኤ ማሳተሚያ ድርጅት ዋና ስራ አስኪያጅ ርዕሰ ደብር መሐሪ ኃይሉ ስለ ትንሣኤ ማሳተሚያ ድርጅት ለምን እንደተቋቋመ የሚከተለውን ነገሩን።
ሲቋቋም ይሄ የኛ ድርጅት ትንሣኤ ማሳተሚያ ድርጅት ቅዱስ ሲኖዶስ እንዲቋቋም ያደረገው የቤተ ክርስቲያን አዕማድ የሆኑ መጻሕፍትን በሊቃውንት እያሳረመ በጥራት እንዲታተሙና ለአብያተ ክርስቲያናት እንዲከፋፈሉ፣ እኛ ይሄ ድርጅቱ ሲቋቋም ጀምሮ አትራፊ ነጋዴ ሳይሆን የህትመቱን ዋጋ ተከፍሎ ለተደራሽ እንዲሆን፣ ለአድባራትና ለምእመናን ተደራሽ እንዲሆን የሚያደርግ አካል ነው። ነገር ግን እኛን ያሳተምናቸው መጻሕፍት ተመልሶ በእጀ መናኛ በሌሎች ሰዎች እጅ ገበያ ላይ እየዋሉ ነው በሚለውን ስሜት ስለሰማን አጣሪ ሰዎችን ልከን ብዙ ቦታ አይተናል። ባለቤት ግን አይገኝም። ስሙ ሲገኘው ከእናንተ የተገዛ ነው እያለ የእኛ ስምና የእኛ መጽሐፍ እንዳለ ሆኖ አይተነዋል። እያየንም ነው። ሰዎችም ገዝተው እያመጡ እያሳዩን ነው።
ሆኖም አንዳንድ ግለሰቦች ምንም አይነት የባለቤትነት መብት ሳይኖራቸው የቤተክርስቲያኒቱን መጻሕፍት በድብቅ እያሳተሙ ገበያ ላይ መዋላቸውን ድርጅቱ ባደረገው ጥናት እንደደረሰባቸው የድርጅቱ ዋና ስራ አስኪያጅ አክለው ገልጸውልናል።
ይህንን በማሰብ ቀደም ሲል ለሚመለከተው አካል ይህንን አቅርበን ማዕቀፍ በሕግ እንዲያዝ፣ በሕግ ይሄ የገንዘቡ መባከን ብቻ ሳይሆን የሃይማኖት ሕጸጽ የሚያስከትል፣ ለቀጣዩ ሃይማኖታችን እንደሚሸረሸር፣ ሰዎች እንደፈለጉ ሲያደርጉት ጉዳት እንዳለው ለቅዱስ ሲኖዶስ ለማቅረብ ብዙ ጊዜም ጽፈናልም፣ አባቶችም ትኩረት ሰጥተውበታል። በአሁኑ እቅዳችንም ይህንን ለማድረግ ነው ያሰብነው ለ2015። ምክንያታችን ቤተክርስቲያናችን ታላቋ ቤተክርስቲያን ብራና ዳምጣ ቀለም አዘጋጅታ ከእንስሳት ቆዳ መጽሐፍቶችንም እያዘጋጀች ከትውልድ በትውልድ ቅብብሎች ትውልዱ እንዲማርበት ማድረጓ ተረስቶ በባለቤትነት አዘጋጅታና ጠብቃ ያቆየቻቸው ቅዱሳት መጻሕፍት በአሁኑ ሰዓት በሌሎች እየተወሰዱ እና ባለቤትነቷንም እየተሸረሸረ ስለሆነ በሂደት ባለቤትነቷን የሚያሳጣ ከፍተኛ ችግር ከማስከተሉ በፊት የባለቤትነት መብቷን ሊያረጋግጥ የሚችል የሕግ ማዕቀፍ እንዲኖር ለማድረግ ለጠቅላይ ቤተ ክህነት የቀረበውን ዝርዝር ጥናት መፈጸምና ማስፈጸም እንዲችል በአሁኑ ሰዓት ይህንን እቅድ አውጥተን።
ክቡር ርዕሰ ደብር መሐሪ ኃይሉ ድርጅቱ የወሰደውን እርምጃና የሕገወጥ ህትመት በሃይማኖት ላይ ሊያስከትል የሚችለውን ችግርም ጨምረው ነግረውናል።
ከጊዜ በኋላ እነዚህ የእኛ መጽሐፍቶችን በሙሉ በሌሎች ሰዎች ከገባ በእምነታችን ተከታዮች ብቻ አይደለም፣ ለገንዘብ ሲባል ከእምነታችን ውጭ የሆኑ ሰዎችም ሊያባዟቸው ይችላሉ። ነገሮችን እየተሸረሸረ መልኩ እየለወጠ ስለሚሄድ ይህንን ሳይቃጠል በቅጠል በአጭር ጊዜ መልክ እንደሚይዝ ተስፋ እናደርጋለን። ለአባቶች አቅርበነዋል። ይህ መሪ እቅዱ ያቀረብነው እቅድ የ2015 በስራ ላይ እንደሚውል ባለፈው ያቀረብነውን ጠቅሰን አሁንም አዘጋጅተን ያቀረብነው ስላለ ይህንን ትኩረት ተሰጥቶበት በስራ ላይ እንደሚውል ሙሉ እምነት አለን።
በመጨረሻም ክቡር ርዕሰ ደብር መሐሪ ኃይሉ የሚከተለውን መልእክት ለምዕመናን አስተላልፈዋል።
ለቀጣይማ እንደዛ ባለቤትነቱ ከታወቀ በሕግ ተከሶ በሕግ እንደሚያዝ ጥርጥር የለውም። አንድ ይሄ። ሁለተኛ ደግሞ ይህንን ጽሁፍ የእኛ ጥናት ከሄደ በኋላ ለምእመናን በቅዱስ ሲኖዶስ በወጣው ውሳኔ ተነስተን ማንም ምእመን በዚህም እንዳይዘናጋ፣ ከማዕከል ያልወጣ መጽሐፍ እንዳይገዛ፣ እንዳይታለል ለማድረግም ጭምር እናስተላልፍ ነው የምንፈልገው። ወጣት ኦርቶዶክሳውያን የእምነታችን ተከታዮችም በኦንላይን የሚሰራጨው እውነት መስሏችሁ እንዳትታለሉ፣ እንዳትታለሉ ብቻ አይደለም፣ ግንዛቤ ለሌላቸው ሰዎችም ግንዛቤ እንድታስጨብጡ፣ አግባብ አለመሆኑን እንድትረዱ፣ ያስፈላጊ መሆኑን እንድትረዱልንና ግንዛቤ እንድትወስዱልን በቤተክርስቲያናችን ስም እናሳስባለን።
ገበሬ መሬቱን ሲያርስ፣ ዘሩን ሲዘራ፣ ሲያርም ያልነበረ የዱር ዝንጀሮ ቡቃያው ማፍራት ሲጀምር ወደማይመለከተው ፍሬ ገብቶ እንደሚዘርፍ፣ እህሉ ታጭዶ ሲከመር በባለቤትነት በክምሩ ላይ ተቀምጦ እንደሚንድ፣ የራስ ያልሆነውን የቅድስት ቤተ ክርስቲያንን ሀብት በፍሬውና ክምሩ ላይ መቀመጥ ሕግ እንደማይገዛው ዝንጀሮ ስለሚያስመስል ቤተ ክርስቲያኒቱ በሚመለከተው የሕግ አግባብ ፈጣን እርምጃ ልትወስድ ይገባል።
የአየር ጤና አንቀጸ ብርሃን ኪዳነ ምሕረት ካቴድራል ሰበካ ጉባኤ ጽሕፈት ቤት ልዩ ልዩ የልማት ስራዎችን ለማከናወን የሚያስችል የግንባታ ንድፍ ይፋ አደረገ። መምህር ማርቆስ ጠበቃ ተጨማሪ አለው።
በአየር ጤና አንቀጸ ብርሃን ኪዳነ ምሕረት ቤተ ክርስቲያን ለሚገኙ ካህናት ለ4 ተከታታይ ቀናት ሲሰጥ የቆየው ስልጠና ማጠናቀቂያ መርሃ ግብር ላይ እንደተገለጸው ካቴድራሉ ሰፊ ይዞታ ያለው በመሆኑ ቦታውን በአግባቡ ለመጠቀም ያስችል ዘንድ የግንባታ ንድፍ ይፋ ሆኗል።
ልማት ሲባል ብዙ ጊዜ የኮንክሪት ግንባታ ተደርጎ ስለሚያዝ ወደ ስራ ከመገባቱ በፊት እዚህ ምንድነው ዓላማው የሚለውን በግልጽ ለማስቀመጥ ተሞክሯል። ስለዚህ ዋናው ይሄ አሁን የሚያዩት ልማት የምንለው እኛ የለማና የተመቸ መንፈሳዊ አካባቢ ለምእመኑ አምልኮ መፍጠር ነው ግልጽ ዓላማው። ሶስት ንዑስ ዓላማዎች አሉት። አንደኛው የአምልኮ አካባቢው ምቹ ማድረግ ነው፣ የለማ ማድረግ ነው። ሁለተኛው ደግሞ ምእመኑ ማህበራዊ ተቋማት ያስፈልጉታል። የራሱን ልጆች በራሱ የሚገነባበት በጥበብ የሚያሳድግበት ትምህርት ቤት፣ ፈውስ የሚሆነው የዚህ ጸበል፣ የጤና ተቋም እንደዚህ ያስፈልገዋል። በኋላ ነፍሱ ስትለይ ደግሞ ስጋውን በክብር የሚያሳርፍበት የተመቸ ቦታ ያስፈልገዋል። ይህ ማህበራዊ አገልግሎት ያስፈልገዋል ነው። ሶስተኛው የምዕመናን የንስሐ አባቶች የኢኮኖሚ ነጻነታቸው ማረጋገጥ ነው። በራስ መተማመን በነጻነት የንስሐ ልጆቻቸውን ቀኖና መስጠት እንዲችሉ በቂ ገቢ ማግኘት ማስቻል ነው ሶስተኛው ዓላማ። ይህንን ዓላማ ይዞ ነው የተገባው። ለዚህ ደግሞ ምቹ ሁኔታዎች ነበሩን። አንደኛው ምቹና ሰፊ ቦታ ነው ያለን፣ ከ300 ሺህ ካሬ በላይ ቦታ ነው ያለን። ቦታው ደግሞ ዝም ብሎ በዘፈቀደ እንዳይባክን የቱ ቦታ ለምን የሚል ዝርዝር landscape ተሰርቶለታል። ይሄ 300 ሺህ በላይ የሚሆነውን መሬት በዚህ መንገድ landscape ዲዛይኑ ተሰርቶለታል። አሁን ህንፃ ቤተክርስቲያኗ እቺ ነች መሀል ላይ ያለችው። ከዛ ለሱ ምቹ ለምእመኑ የአምልኮ ምቹ አካባቢ መፍጠር ይሄ የመጀመሪያው ነው። ማህበራዊ ተቋማት ያልናቸው ደግሞ ትምህርት ቤቱን እዚህ አካባቢ፣ የጤና ተቋማቱን እዚህ አካባቢ፣ የአብነት ትምህርት ቤቱን እዚህ አካባቢ ብለን ለእያንዳንዱ ቦታ ተመቻችቶለታል።
በዕለቱ የተገኙት ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ባዩት ነገር መደሰታቸውን ገልጸው ለሌላው አርአያ ሊሆን የሚችል ስራ ነው ብለዋል።
በዚህ ግቢ ውስጥ እየተሰራ ያለውን ወደዚህ ከመምጣታችን በፊት ትንሽ ዞር ዞር ብለናል። ዝናብም ቢሆን ያው እዚህ ጋር የተገለጹትን እያየናቸው እየገለጹልን ነበር። በጣም ጥሩ ነው። ይሄንን መሬት ስራ ላይ ለመዋል ሰበካ ጉባኤው አሁንም በእቅድ መመራቱ አሁንም የሚያስመሰግን ስራ ነው፣ ደግሞም የሚጠበቅ ነው። የሰበካ ጉባኤ እንግዲህ ዓላማው ተግባሩ በቃለ ዓዋዲው እንደተገለጸው ስብከተ ወንጌል እንዲስፋፋ ማድረግ፣ ሰንበት ትምህርት ቤት እንዲጠናከር ማድረግ፣ ምዕመናን እንዲበዙ መንፈሳዊ ፍላጎታቸው እንዲሟላ ማድረግ፣ እንዲሁም ደግሞ ለቤተ ክርስቲያን የልማት ስራ መስራት ነው። ከእነዚህ አንዱ እንግዲህ የሆነውን ለዚሁ ለአገልግሎታችን ሁሉ ስኬታማነት ልማት መኖር ነው። የሚሰሩ ነገሮች ሁሉ ክሊኒኩም ሆነ የሰንበት ትምህርት ቤት አዳራሹም ሆነ ሁሉም በቦታ በቦታቸው በትክክል ተሰርተው ካለቁ ቅድም ያየነውን ጥሩ ገጽታ ማየት እንችላለን ማለት ነው። ከዚሁ ጋር ለሕያዋን ለምዕመናን የአምልኮ ቦታው ምቹ እንዲሆን የሚል ነው መርሃችሁ። ቅድም እንዳየሁት በጣም ጥሩ ነው። በተመቸ ነገር ላይ ተቀምጠው፣ በተመቸ ቦታ ቆመው፣ በተመቸ ሁኔታ የተመቸ ጥሩ ነገር እያዩ ቅዳሴ ቢያስቀድሱ፣ ትምህርት ቢሰሙ በጣም የተሻለ በነፍስም በስጋም፣ በነፍስ የአምልኮ ሕይወቱ፣ በስጋ ደግሞ የሚያዩት የተቀመጡት የከበባቸው ነገር ጥሩ ሲሆን መንፈስም ይረጋጋልና በዚህ መልኩ እነዚህ መታቀዳቸው በጣም ጥሩ ነው።
ስለ ልማቱ አጠቃላይ ሂደት በተመለከተ የካቴድራሉ ዋና ጸሐፊ መጋቤ ሥርዓት ሳህሉ የማታ እንዲህ ብለዋል።
አሁን አየር ጤና ኪዳነ ምሕረት ላይ የታቀዱ በርካታ ዓለምን ሊስቡ፣ ሕዝብን ሊስቡ የሚችሉ በርካታ እቅዶች ታቅደዋል። አየር ጤና ላይ የምትመለከቱት ሰፊ መሬት፣ ሰፊው መሬት በሙሉ ምንም ያልታቀደበት ዲዛይን የለም። ሙሉ በሙሉ ዲዛይን ታቅዷል። ይህን ዲዛይን ደግሞ መሬት ላይ በ 3D የተመለከታችሁት በሙሉ መሬት ላይ ወርዶ ለማየት በአጭር ጊዜ ውስጥ ካህናቱና ምእመኑ በኩል እጅና ጓንት ሆኖ እየሰራ እየተንቀሳቀሰ ነው ያለው።
በዕለቱ የተጠናቀቀው የካህናቱ ስልጠና ዓላማ በተመለከተ የካቴድራሉ አስተዳዳሪ መላከ ምሕረት ቆሞስ አባ ገብረ እግዚአብሔር ታደለ ሀሳባቸውን ገልጸዋል።
ከምንም በላይ ልናገኛቸው የማንችላቸው ምእመናኖች በየቤታቸው ያሉትን ለማግኘት አሰበን። ስለዚህ ይህንን ደግሞ ማድረግ የምንችለው በአባቶቻችን ካህናት አማካኝነት ስለሆነ አባቶች ካህናት በየቤቱ በየሁሉም ሰው ቤት ስለሚገቡ በንስሐ አባትነታቸው ምእመናኖችም ደግሞ ስለሚሰሟቸው ለእነርሱ የሚያውቁትን ቃል እግዚአብሔር በማስታጠቅ በየቤቱ እየሄዱ በተለይ በዚህ በክፉ ጊዜ ምእመናኖች ከቤተ ክርስቲያን እንዳይለዩና በደስታውም ጊዜ በመከራቸውም ጊዜ እግዚአብሔርን እንዲያስቡ፣ እግዚአብሔርን እንዲያገለግሉ፣ ተስፈኛ እንዲሆኑ፣ ለሀገራቸውም ታማኝ እንዲሆኑ ለመስራት አቅደን ነው ዛሬ እንግዲህ የመጨረሻውን የስልጠናችን መርሃ ግብር እያጠናቀቅን ያለ ነው። በዚህም ላይ እንግዲህ ብፁዕነታቸው መጥተው በከፍተኛ ሁኔታ የተሰማቸውን ደስታና እንደገናም ደግሞ መመሪያም ጭምር አስተላልፎልን ሄዷል።
በመጨረሻም ዜና እረፍት። ከድጓ መምህርነት ጀምሮ በአዲስ አበባ በርካታ አድባራትና ገዳማት አስተዳዳሪ የነበሩት መላከ ሰላም ዘላለም እሰይ ከዚህ ዓለም ድካም አረፉ። ሥርዓተ ቀብራቸው ነሐሴ 6 ቀን 2014 ዓ.ም በየካ ደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት፣ በርካታ ካህናትና ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። ሰናይት ባንተ።
ክቡር መላከ ገነት ዘላለም እሰይ ከአባታቸው ከመምህር እሰይ እሸቴና ከእናታቸው ከወይዘሮ ታቦቴ ዳርጌ ግንቦት 16 ቀን 1933 ዓ.ም ልዩ ስፍራው ደብረ ጽጌ ገነተ ማንጉዳ ተክለ ሃይማኖት በተባለ ስፍራ ተወለዱ። እድሜያቸው ለትምህርት በሚደርስበት ጊዜ በተወለዱ በ3 ዓመታቸው ከታወቁት ዝነኛ ከሆኑት ከአያታቸው ከመሪጌታ እሸቴ ወርቁ ዘንድ ንባብና መዝሙረ ዳዊት የቃል ትምህርት አጠናቀው ተምረዋል። ከኚሁ መምህር ዘንድ ትምህርታቸውን በመቀጠል ምዕራፈ ጾም ድጓ በሚገባ ከተማሩ በኋላ አገው ምድር አውራጃ ጅግሪታ ዮሐንስ ከታወቁት የቅኔ መምህር ከመሪጌታ ብንያም ቅኔን ከነ አገባቡ በሚገባ አጠናቀው ተምረዋል። ከዚህ በኋላ በጎንደር ክፍለ ሀገር ሰቀለት ምቋመ ማርያም ከምትባል ደብር ከመምህር ወልደ ሚካኤል ዘንድ በድጋሚ በማጠናከር ምዕራፍ ጾመ ድጓና ድጓ በሚገባ አጠናቀው ከተማሩ በኋላ በዚሁ በጎንደር ክፍለ ሀገር ወገር አምባ ቅዱስ ጊዮርጊስ ልዩ ስሙ ይስሐቅ ከሚባለው ስፍራ ከመሪጌታ አክሊሉ ዘንድ የአቋቋም ትምህርትን አጠናቀው ተምረዋል። እንደገና ወደ ፋርጣ ማለትም ደቡብ ጎንደር በመሄድ ድድም ጽዮን ማርያም ከመሪጌታ ታደሰ የተክሌ አቋቋምን ተምረው ካጠናቀቁ በኋላ አጋር መድኃኔ ዓለም እንደገና በድጋሚ በመከለስ ከመሪጌታ ዘውዴ ድጓ፣ ጾመ ድጓ ስመጥሩ ከሆነችው ቤተልሔም ገብተው ከአለቃ ጥበቡ መንግስቱ ድጓን በማጠናከር አስመስክረዋል። በመቀጠል በጉራምባ ኪዳነ ምሕረት ወንበር ዘርግተው በማስተማር ብዙ ደቀ መዛሙርትንም አፍርተዋል። ክቡር መላከ ገነት ዘላለም እሰይ የአራት ወንዶችና የአራት ሴት ልጆች አባት ነበሩ። ክቡር መላከ ገነት ዘላለም እሰይ ከላይ የተጠቀሱትን አገልግሎቶች ከፈጸሙ በኋላ በ1976 ዓ.ም በጥር ወር ወደ አዲስ አበባ ከተማ በመምጣት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ መልካም ፍቃድ በደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን በድጓ መምህርነት ተመድበው እንዲሰሩ ተደርጎ ለ8 ዓመታት ያህል ሰፊ አገልግሎት አበርክተዋል። በመቀጠልም በ1983 ዓ.ም በብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ መልካም ፍቃድ መላከ ምሕረት ተብለው በሳሊተ ምሕረት ቅድስት ማርያም ቤተ ክርስቲያን በአስተዳዳሪነት ለመጀመሪያ ጊዜ ተሹመው አገልግለዋል። በመቀጠልም ወደ ደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ተዘዋውረው ሰርተዋል። ከዚህ ቀጥሎ በቀጨኔ ደብረ ሰላም መድኃኔ ዓለምና ደብረ ትጉሃን ቅዱስ ገብርኤል አብያተ ክርስቲያናት ተመድበው በተለይ የቅዱስ ገብርኤልን ቤተ ክርስቲያን ህንፃ በማስፈጸም በኩል ያደረጉት አስተዋጽኦ ሰፊ እንደሆነ ይነገራል። ቀጥሎም በመጀመሪያ በአስተዳዳሪነት ተሹመው በተመደቡበት ደብር ለሁለተኛ ጊዜ ወደ ሳሊተ ምሕረት ቅድስት ማርያም ቤተክርስቲያን ተዛውረው እንዲሰሩ ተደርጓል። ከዚያም በመቀጠል የአስተዳዳሪነትን ስራ የመጨረሻቸው ወደ ሆነው ወደ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ተዛውረው በአስተዳዳሪነት አገልግሎት እየሰጡ እንዳሉ በሕመም ምክንያት በአስተዳዳሪነት ስራ ላይ መቀጠል ባለመቻላቸው ባላቸው ሙያ የተቻላቸውን አገልግሎት እየሰጡ በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ተመድበው እንዲያገለግሉ ተደርጓል። ክቡር መላከ ገነት ዘላለም እሰይ በተለያዩ የስራ ቦታዎች በተለይም ወደ አዲስ አበባ ከተማ ከመጡ በኋላ ባገለገሉባቸው አብያተ ክርስቲያናት በቅኔ ማህሌት በመግባት ባማረ ድምጻቸው አቋቋሙን በመጸንጸል በመዝመም ወረቡን እያሳመሩ በመወረብ ይበል የተባለላቸው ታላቅ አንጋፋ አባት ነበሩ። የስብከተ ወንጌልን አገልግሎት በተመለከተ በቅዳሴ ሰዓት የተነበበውን ወንጌል ከምስባኩ ጋርና ከመዝሙሩ ጋር በማገናኘት አመስጥረው በማስተማር እንዲሁም በአውደ ምሕረት በዕለተ ሰንበትና በአበይት በዓላት በተለይ ታቦተ ሕጉ በሚከብርበት ጊዜ የበዓሉን ታሪክ በመተንተን ለሕዝበ ክርስቲያኑ ጥልቀት ያለው እውቀት እንዲያገኝ በማድረግ እርካታ የሚሰጥ የወንጌል ትምህርት ያበረከቱ ታላቅ አባት ነበሩ። ክቡር መላከ ገነት ዘላለም እሰይ ከክፍለ ሀገር አንስቶ እስከ አዲስ አበባ ከተማ ድረስ የሰጡት ሰፊ አገልግሎታቸውን ፈጽመው በደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በስራ ተመድበው እያገለገሉ እያመሰገኑ ለተወሰነ ጊዜ በሕመም ምክንያት ከቤት ቆይተው በቤተሰቦቻቸውና በልጆቻቸው እንክብካቤ እየተደረገላቸው በሕክምና ሲረዱ ቆይተው በተወለዱ በ81 ዓመታቸው ነሐሴ 5 ቀን አርፈዋል። ነሐሴ 6 ቀን 2014 ዓ.ም ሌሊቱን በሊቃውንት አባቶች ማህሌት ተቁሞ ልዩ የአደራረስ ጸሎተ ፍትሐት ተደርጎላቸው በታላቁ ደብር በደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በብፁዓን አባቶች አበው ሊቃውንት ወዳጅ ዘመድ በተገኘበት ታጅበው በክብር የቀብር ስነ ስርዓታቸው ተፈጽሟል። በደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በተካሄደው የሽኝት መርሃ ግብር ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት የበላይ ሊቀ ጳጳስ ጠባቂን ጨምሮ በርካታ አባቶች ተገኝተዋል። በአስተዳደርና በመምህርነት ካገለገሉባቸው አብያተ ክርስቲያናት የተውጣጡ ሊቃውንት፣ ከተለያዩ አድባራትና ገዳማት የመጡ አባቶችና ወዳጅ ዘመዶቻቸው በተገኙበት የሽኝት መርሃ ግብር ተካሂዷል። በሽኝት መርሃ ግብሩ ላይ በሊቃውንተ ቤተ ክርስቲያን ያሬዳዊ ዝማሬ እየቀረበ ሲሆን በማስከተልም የሕይወት ታሪካቸው ተነቧል። ወዳጅ ዘመዶቻቸውን የሚያጽናና ትምህርተ ወንጌል የሰጡት ብፁዕ አቡነ ማርቆስ እኚህን ታላቅ አባት በማጣቷ ሐዘኑ የቤተ ክርስቲያንም ነው። በትምህርት ደረጃቸው አራት አይና የሚባሉ ሊቃውንት አሉ። እኚህ አባት ግን ከዚህም በላይ ናቸው ብለዋል። ነገር ግን ቅዱስ ጳውሎስ እንዳለው በቅዱስ መንገድ ተጉዘው በታላቅ ክብር አርፈዋልና ልንጽናና ይገባል በማለት ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መልእክት አስተላልፈዋል።
ብዙዎቹ አይሳካላቸውም፣ ጥቂቶቹ ናቸው አብረው ጀምረው ሩጫውን ተንጠባጥበው ይቀራሉ። ቅዱስ ጳውሎስም ይህንን ተናግሯል። ዘውድ ይጠብቀኛል ካለ በኋላ ይህ ዘውድ ለእኔ ብቻ አኮ ለባሕቲትየ ለእኔ ብቻ አይደለም፣ አላ ለኩሎሙ እለ ያፈቅሩ ምጽአተ ዚአሁ የእሱን መምጣት ለሚጠባበቁ ሁሉ ነው እንጂ ካለ በኋላ ዴማስ ኀደገኒ ነው ያለ። በሩጫው ጊዜ ዴማስ ኀደገኒ ወአፍቀሮ ለዝንቱ ዓለም ዘይእዜ። መላከ ገነት አሁን እንደሰማችሁት ከተወለዱበት ቀዬ ጀምሮ ያልሮጡበት ኢትዮጵያ የለም። የሙያውን ደረጃ ሰምታችኋል። የቤተ ክርስቲያን ትምህርት ውቅያኖስ ነው ቢባል ቢባል እሳቸውም እንደው ያው እንግዲህ ባለው እንጂ ጨረሱት አይደለም፣ ፍጡር የሚጨርሰው አይደለም። እና ምዕመናን ዛሬ ቤተ ክርስቲያኒቱ በጣም ነው የምታዝነው። እንግዲህ እኒህን ለማፍራት እንደ በትንሹ 40 ዓመትም አይገኙም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በመላከ ሰላም ዘላለም እሰይ እረፍት የተሰማውን ሐዘን እየገለጸ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ይመኛል። ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራስ ነኝ። ጤና ይስጥልን።